እኛ የሃይማኖት አባቶች ሰላምን ነው ሁልጊዜ የምንፈልገው። ለሰውም የምንሰብከውም ሰላም ነው። በእስልምና ደግሞ አሰላም ይላል። ቤታችን ስገባ መጀመሪያ ሰላም ብለን ነው፣ አሰላም አለይኩም ብለን ነው የምንገባው። ሰላምን ነው የምንሰብከው፣ ሰላምን ነው የምናስተምረው። አስተምሮታችንም ሰላም ነው እና በአሁኑ ጊዜ አሁን ይህ የተከሰተው ጦርነት ወደ ሰላምን አሁንም መመለስ አለበት። ወደ መጨራረስ ሳይሆን ወደ ሰላም የሚመለሱ ከሆነ ወደ ሰላም መመለስን በጣም እንለምናለን ከፈጣሪም።
በተለይ በቤተ ክርስቲያንና በመስጊዶች በኩል ብዙሃኑ በሚገኝበት ማለት ነው። ብዙሃኑ የሚገኘው በአብዛኛው በዛ ነው። በዛ ትምህርትም ያስፈልጋል። በሌላ ባሻገር ደግሞ ጸሎትም ያስፈልጋል። ጸሎትም ያስፈልጋል እና በዚህ ጉዳይ ላይ ሁላችን ተረባርበን ይህችን ቅድስት ሀገራችን ነን ማለት ነው የሰላም ሀገር ለማድረግ ርብርብ ያስፈልጋል ነው የምለው።
ሀገሪቱ ሳትወድ የገባችበት ጦርነት ነው። ይሄ ለሶስተኛ ጊዜ የተደረገ ወረራ ነው። ወገኖቻችን ተፈናቅለዋል። በስንት ዘመን የተፈራ ንብረት ወድሟል። ተማሪዎች ከትምህርት ተፈናቅለዋል። አዛውንቶች ጠዋሪ አጥተዋል። የትግራይ ሕዝብ ራሱ በዚሁ በጁንታው እየተሰቃየ መሆኑን ይሰማናል። የትግራይ ሕዝብ ወገናችን ነው። ለጥቂት ከሃዲ የኢትዮጵያ ጠላቶች የሚጋልቧቸው ጁንታዎች ባደረሱት በደልና ብሶት የተነሳ የትግራይ ሕዝብ እያለቀሰ ነው ያለው።
የኢትዮጵያ መንግስት በተደጋጋሚ ለሰላም እጁን እየዘረጋ ነው። አሁንም ቢሆን ለሰላም እጁን ዘርግተዋል። አሁንም ቢሆን ይሄ ማለት ያው በገዳ ስርዓት ያለው ነው። ለምን አቃፊ ስለሆነ ለጦርነትም አይቸክልም፣ ጦርነቱንም አይፈልግም። ለምን ጦርነት ዋጋ ያስከፍላል። ትንሽም ብትሆን ዋጋ ስለሚያስከፍል የሚከፍሉት ዋጋ ደግሞ ንብረቱም የኢትዮጵያ ንብረት ነው፣ ህይወትም የኢትዮጵያ ህይወት ነው።
የትግራይ ህዝብ እንደ ሀገር የሃይማኖቱም ሀገር ነው። በእውነት ዝም ብሎ በዛ ተተብትቦ ያለው በጥቂት ባለስልጣኖች ነው። በጥቂት ሰላምን በማይወዱ፣ ሰላምን በማይፈልጉ፣ እንዲሁም ደግሞ ጠቅላላ እንትንን ስልጣንን ለራሳቸው ለማድረግ ብቻ ስልጣን በሚወዱ ሰዎች ታስሮና ተተብትቦ ያለ ህዝብ ነው ብዬ ነው የማስበው።
የትግራይ ህዝቦች ህወሓትን ሳይሆን መከተል ያለባቸውን ልጆቻቸውን፣ ህፃን ልጆቻቸውን አይቶ ለምን ህፃን ልጆቻችን ይሞታሉ፣ ከኢትዮጵያ ህዝብ ውጭስ መኖር እንችላለን ወይ ብሎ የትግራይ ህዝብ እራሱ መብቱን መጠየቅ መቻል አለበት ነው።
ዓለም አቀፍ የጦርነት ህግ መሰረት ህጻናትን ለጦርነት መማገድ አግባብ አይደለም። ይህ ያው ፖለቲካዊም አይደለም፣ የብሔርም አስተሳሰብ አይደለም ያለው። ይህ የህወሓት አሸባሪ ቡድን አገር አፍርሶ አጥፍቶ የመጥፋት ዓላማ እንዳለው በግልጽ ያስታውቃል።
እያስለቀሰ ያለው ሀገሪቱን ነው ወይ የአማራ ክልልን አይደለም፣ አፋርን አይደለም፣ ወይም ሌላውን ኃይል አይደለም፣ ኢትዮጵያን ነው። በአጠቃላይ ኢትዮጵያን ነው። የኢትዮጵያ ዜግነት ያለው በሙሉ ይሄ ጉዳይ ይመለከተዋል። ስለዚህ ለዚህ ነገር አጸፋ እነሱ የህዝብን wave በመፍጠር የሚያደርጉትን እንትን እኛ ደግሞ በአጸፋው ለሀገሩ እየሞተ ላለው፣ ለሀገሩ እየቆሰለ ላለው፣ ለሀገሩ መስዋዕትነት እየከፈለ ላለው መከላከያ ሰራዊታችን፣ ፋኗችን፣ ሚሊሻችን ከጎኑ መቆም አለብን። እስከ ህይወት መስዋዕትነት ድረስ እንዳለፈው ጊዜ መረባረብ አለብን። እኛ አንድ ከሆን የሚያሸንፈን ኃይል የለም።
የመከላከያ ሰራዊታችን ህይወቱን ሰጥተዋል። በብርድም በሙቀትም ደከመኝ ሳይል እየተዋጋ ያለ ስለሆነ ለዛማ ማንም ሰው ባለው ንብረትም ልጆቹም የደረሱ ልጆች በቦታው ላይ በመሳተፍ ያው የኋላ ደጀን ሆኖ ያው መንግስትን እና ወታደርን መርዳት ግድ ይላል።
ህብረተሰባችንም ደግሞ ከመንግስት አካላት ሁነኛ ከሆኑ የሚዲያ ተቋማት የሚወጣው መረጃ ብቻ እንጂ ሌሎች ሀሰተኛ የሆኑትን ነገሮች ባይካፈል፣ share ባያረግ ወይንም ደግሞ እውቅና ባይሰጣቸው ብዬ እላለሁ።